ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱንን የተለያዩ መረጃዎችን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎችን ላስተዋውቃችሁም። በአማራ ክልል ሰሜን ሸዋ ዞን በተቀሰቀሰው ግጭት ምክንያት የሞቱ ሰዎች አሃዝ 10 ደረሰም። በአሁኑ ወቅት በሰሜን ሸዋ ዞን በአጣዬም ሸዋሮቢትናም ከአዲስ አበባ ወደ ደሴ በሚወስደው መንገድ ላይ የተፈጠረውናም እየሆነ ያለው ነገር ምንድን ነው? ኢትዮ ፎረም ነዋሪዎችን አነጋግሮ ዘገባ አዘጋጅቷል። የህወሓቱ አቶ ጌታቸው ረዳም የቱርክ ባለስልጣናት ቃል ገብተውልናል አሉ። ቃል አቀባዩ ጠላት መቀነስ አለብን ሲሉም ተደምጧል። በስፋት እንመለከተዋለን። በኢትዮጵያ ከመኖር ሩሲያ ሄዶ መሞትን የመረጡ ኢትዮጵያውያን አሁንም በሩሲያ ኤምባሲ መሰለፋቸውን ቀጥሏል። ይህ በእንዲህ እንዳለም ዩክሬን የሩሲያ ወታደራዊ ሰላዮች የአዲስ አበባና የኢትዮጵያ ንጹሐን ወጣቶችን ወደ ጦርነቱ ለማስገባት እያሴሩ ነው ብላለች። ሰሙታላችሁ። በኢትዮጵያውያንና ግብፃውያን መካከል ግጭት ተከሰተም። ግጭቱ የተከሰተው ደግሞ በአንድ ገዳም በር ላይ ስለመሆኑ ታውቋል። እንቃኘዋለን። ወደ ኢትዮጵያ በመጡ ሁለት የአሜሪካ ባለስልጣናት መካከል አለመግባባት መፈጠሩ ተሰማም። ይህን ተከትሎም አንደኛው ባለስልጣን ወደ አሜሪካ ሲመለሱ፣ አንደኛው እስካሁን ኢትዮጵያ ውስጥ መሆናቸውን ሰምተናል። እነግራችኋለን። የተፈራው የሩሲያ ዩክሬን የዶንባሱ ጦርነት ተጀምሯል። ሩሲያ 1000 ኢላማዎች ላይ ያነጣጠረ ጥቃት እየፈጸምኩ ነው ብላለች። የዩክሬኑ ፕሬዝደንት ደግሞም የሚጠበቀውና ደም አፋሳሹን ጦርነት ውስጥ ገብተናል ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አቶ ጌታቸው ረዳም የቱርክ ባለስልጣናት ቃል ገብተውልናል አሉ። የህወሓቱ ቃል አቀባይ የሆኑት አቶ ጌታቸው ረዳም ጠላት መቀነስ አለብን ሲሉም ተደምጠዋል። ፖለቲከኛው ለመቀለ ዩኒቨርሲቲ ማህበረሰብ አባላት ወቅታዊውን የክልሉን የሀገሪቱንና የዓለም ሁኔታን ባብራሩበት ንግግራቸው ቱርክናም የተባበሩት አረብ ኤምሬቶች በአርመኒያ የፈጸሙት የጄኖሳይድ ወንጀል አሁንም እንደሚያስበረግጋቸው ገልጿል። አቶ ጌታቸው የጄኖሳይድ ውጤት ያለው ጦርነት እንደሚያካሂዱ ሲነገራቸው ይደነግጣሉ ይላሉ። በመሆኑም የትግራይ ዲያስፖራ አባላት በተለያዩ ሀገራት ሰላማዊ ሰልፍ ሲያደርጉና ቱርክ በትግራይ ጄኖሳይድ ላይ እየተሳተፈች መሆኑን ሲገልጹም የቱርክ ባለስልጣናት ወደ ትግራይ ባለስልጣናት እየደወሉም ይህንን ነገር አስቁሙልን ሲሉ ይጠይቁናል ብለዋል። የአንካራ ሹማምንት ከኢትዮጵያ መንግስት ጋር ያላቸው ግንኙነት የመሳሪያ ሽያጭ መሆኑን ለትግራይ ባለስልጣናት አሳውቀዋል የሚሉት አቶ ጌታቸው ጠቅላይ ሚኒስትር አብይ የጦር መሳሪያ ግዥ ጠይቀው እንደተፈጸመላቸው በመጥቀስ አሁን ግን የኢትዮጵያ መንግስት ያቀረብንለትን መሳሪያም ለጀኖሳይድና መሰል ወንጀሎች እየተጠቀመበት መሆኑን አውቀናል ማለታቸውን ተናግሯል። በመሆኑም የቱርክ ባለስልጣናት ከዚህም በኋላም ለኢትዮጵያ መንግስት የሚያቀርቡት መሳሪያ እንደማይኖር ቃል ገብተውልናል ነው ያሉት። ይህንን ቃላቸውን ያከብራሉ ወይ የሚለውን ግን ወደፊት እናያለን ሲሉም ተደምጧል። ጠላት አድርገን መሳልና ማቅረብ አይገባንም፣ ቱርክና ኤሚሬቶቹም ቢሆኑ ትግራይን ለማጥፋት የተለየ ፍላጎት የላቸውም የሚሉት አቶ ጌታቸውም ከአዲስ አበባው መንግስት ጋር ያላቸው ግንኙነት የጦር መሳሪያ ንግድ ነው ባይ ናቸው። ፑቲንም ቢሆኑ ከኢትዮጵያ መንግስት ጋር ያላቸው ግንኙነት የጦር መሳሪያ ንግድ ላይ ያተኮረ እንጂም ትግራይን ከመጥላት አይደለም ሲሉም ተደምጧል። ጉዳዩን በማስረጃ ሲያስረዱም የኢትዮጵያ መንግስት 80 ታንኮችን ሊገዛ ከተነጋገረ በኋላ የገንዘብ ችግር በመፈጠሩ ያንን ማድረግ አልተቻለም ያሉ ሲሆን የሩሲያው ፕሬዝደንት መሳሪያ ለሚገዛው ሁሉ የሚሸጥ እንጂም ትግራይ በየት በኩል እንኳን እንዳለች አያውቅም ብለዋል። በሌሎች ሀገራት በተለያየ አንጻር የሚፋለሙት እነ ቱርክ፣ ኤሚሬቶችና ኢራን ለኢትዮጵያ መንግስት እኩል የድሮን መሳሪያ አቅራቢ ሆነው መክረማቸው በዓለም አቀፍ የመገናኛ ብዙሃን ሲዘገብ መክረሙ ይታወሳል። እነዚህ በሊቢያም፣ በሶማሊያ፣ በየመን እና መሰል ሀገራት የተለያየ ግንባር ይዘው የሚዋጉ ሀገራት በታሪካቸው በአንድነት የቆሙት የኢትዮጵያውን መንግስት ለመደገፍ ብቻ ሆኖም ቀርቧል። ከአሁን በፊት የነበረው ሁኔታቸው የሚያሳየው የኢትዮጵያ መንግስታት ተቃዋሚዎችን እንጂም መንግስትን መሳሪያ ሲረዱ አለመታየታቸው ነው። እነዚህ ሀገራት መሳሪያ የሚያስታጥቁትም የሀገሪቱን ህልውናም አደጋ ላይ ለመጣል በማለም እንደሆነ ይነገራል። የህወሓቱ አቶ ጌታቸው ረዳ ግን ጉዳዩ ከጦር መሳሪያ ንግድ ጋር ብቻ የሚገናኝ ነው ይላሉ። ኢትዮጵያ ውስጥ ከመኖር ሩሲያ ሄዶ መሞት ይሻላል ያሉ ኢትዮጵያውያን ዛሬም በሩሲያ ኤምባሲ በር ላይ ተሰልፈው ውለዋል።
ትናንት የሩሲያ ቅጥረኛ ወታደር ሆኖም ወደ ዩክሬን ለመዝመት ያላቸውን ፍላጎት ለመግለጽ ቀበና አካባቢ ወደሚገኘው የሀገሪቱ ኤምባሲም ኢትዮጵያውያን ወታደር ሆኖ ለመቀጠር መሄዳቸውን እነዚህ ሆኑ ሰዎችን ዋቢ አድርገን መዘገባችን ይታወሳል። ኢትዮጵያውያኑ ዛሬም በኤምባሲው በር ላይ ተሰልፈው መታየታቸውን የኢትዮ ፎረም ባልደረባ በቦታው ተገኝተው ተመልክቷል። አስተያየታቸውን የሰጡ ሰዎችም ኢትዮጵያ ውስጥ ከመኖር ሩሲያ ሄዶ መሞት ይሻለናል ብለዋል። ባልደረባችን በወጣትነት የእድሜ ክልል ላይ የሚገኙ ሰልፈኞችን ያስተዋለ ሲሆን እነዚሁም ወዶ ገብ የሩሲያ ዘማቾችንን ያሉ ኢትዮጵያውያን የትምህርት ደረጃና እድሜያቸውን የሚያሳዩ ሰነዶችን ይዘው መቅረባቸውን ተስተውሏል። ነዋሪዎቹ ወደ ኤምባሲው ያቀኑት በቅጥረኛ ወታደርነት ለመመዝገብ ሲሆን ሩሲያ በወር እከፍለዋለሁ ያለችውን $2000 ለመቀበል ወደ ዩክሬን ለመዝመት በሚል ወደ ኤምባሲው ማቅናታቸውን ነግረውናል። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ቸሩኪናን ያነጋገረው ቢቢሲ ደግሞ አስፈላጊ በሆነ መንገድ ሁሉ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ መሆኑን ነገሩ ይብሏል። ይሁን እንጂ ኤምባሲው በሩሲያና በዩክሬን ጦርነት ኢትዮጵያን ተዋጊዎችን የመመልመል እቅድ እንደሌለው ቃል አቀባዩ አረጋግጠዋል። በርካቶች የኤምባሲውን ስልክ ስለማያውቁ ወይንም ኢንተርኔት ስለሌላቸው ሊሆን ይችላል። ነገር ግን ወደ ኤምባሲያችን እየመጡ ድጋፋቸውን እየሰጡ ነው ሲሉ አክሏል። ቃል አቀባዩ ይህንን ቢሉም በሴኔጋል የሚገኘው የሩሲያ ኤምባሲ ግን የቅጥር ማስታወቂያ አውጥቶ ከሀገሪቱ መንግስት ጋር ውዝግብ ውስጥ መክረሙ ሲዘገብ ቆይቷል። የሴኔጋል መንግስት የሀገሪቱን ሕግ የሚጻረር ነው ሲል ሲኮንነውም ነበር። የሩሲያ ቅጥረኛ ወታደሮች ለመመልመል በተለይ በመካከለኛው ምስራቅ መሰማራቷንና እንደ ሶሪያ ካሉ ሀገራትም ተዋጊዎችን ማግኘቷን የምዕራቡ ዓለም የመገናኛ ብዙሃን ዘግበውታል። በኢትዮጵያ የሚገኘው የዩክሬን ኤምባሲ ጠቅላይ ሚኒስትር አብይ አህመድናም የውጭ ጉዳይ ሚኒስቴርን ጠቅሶ ባወጣው መግለጫም ጉዳዩን አሳዛኝ ሲል መግለጹን መዘገባችንም ይታወሳል። ኤምባሲው ኢትዮጵያን ወጣቶች በሩሲያ እየተታለሉና እየተዋሹ ነው ሲልም ገልጾ ነበር። በመሆኑም እስከ ትናንት ብቻ 20,000 የሩሲያ ወታደሮችና ቅጥረኞቻቸውን መግደሉን አስታውሶም አንድም ኢትዮጵያዊ በዚህ ጦርነት ሄዶ ቢሞት አሳዛኝ ይሆናል ሲል የጦርነቱን ሁኔታም አውቃችሁ ግቡበት የሚል መልእክት ያለው አስተያየት አስፍሯል። ይህ በእንዲህ እንዳለ በኢትዮጵያ የሩሲያ ወታደራዊ ሰላዮች መግባታቸውን የዩክሬን ኤምባሲ ገልጿል። እነዚሁ የሩሲያ ወታደራዊ ሰላዮች ቪዛ ለማግኘት ወደ ኤምባሲ የሚሄዱ ኢትዮጵያውያን አዲስ አበባ ውስጥ በድብቅ ወጣቶችና ንጹሐን ዜጎችን ለማሰማራት እያሴሩ ነው ሲልም ወቅሷል። በጉዳዩ ላይ ግን የኢትዮጵያ መንግስትም ሆነ የሩሲያ ኤምባሲ ያሉት ነገር የለም። ሩሲያ ዩክሬንን ከወረረች በኋላም ኢትዮጵያ አቋሟን በግልጽ ባታሳውቅም በተባበሩት መንግስታት ድርጅት ሩሲያን በሚመለከቱ ጉዳዮች ላይ በሚሰጡ ድምጾች ከሞስኮ መንግስት ጎን ስትቆምናም የምዕራባውያኑን ውሳኔም ስትቃወም ተስተውሏል። በአማራ ክልል ሰሜን ሸዋ ዞን በተቀሰቀሰው ግጭት የሞቱ ሰዎች አሃዝ 10 ደረሰም። ግጭቱ ከአንድ ሳምንት በፊት ተከስቶ በውይይት የተፈታ ቢሆንም ከባለፈው እሁድ ጀምሮ ደግሞ ዳግም ማገርሸቱን ነዋሪዎቹ ለኢትዮ ፎረም ተናግሯል። በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ ዞኖች ያሉ አዋሳኝ አካባቢዎች ላይ ከ2010 ሚያዝያ ወር ጀምሮ ተደጋጋሚ ግጭቶች ተከስተው በመቶዎች የሚቆጠሩ ሰዎች ህይወታቸው ሲያልፍ ሀብትና ንብረትም ወድሟል። ዘንድሮም ለአራተኛ ጊዜ በተከሰተው ግጭት 10 ሰዎች መሞታቸውን ኢትዮ ፎረም ከሸዋሮቢት ሆስፒታልና ከአካባቢው ሰዎች ሰምቷል። በግጭቱ ምክንያት ትናንት ተዘግቶ ያለው የአዲስ አበባ ሸዋሮቢት ደሴ መንገድ ዛሬ ከሰዓት በኋላ ተከፍቷል። በዚህም አንጻራዊ ሰላም ሰፍኖ እንቅስቃሴ የተጀመረ መሆኑን የነገሩን የአካባቢው ነዋሪዎቹ፣ ይሁን እንጂ ግጭቱን ሸሽተው የተፈናቀሉ ሰዎች ወደ ቀያቸው አልተመለሱም ብለውናል። ዋናውን አውራ ጎዳናም ደህንነት የመጠበቅ ግዴታ ያለበት የፌዴራሉ መንግስት ቢሆንም ይህንን ዜና እስካጠናቀርንበት ጊዜ ድረስ ግን በአካባቢው የታጠቀ የፌዴራል መንግስት የጸጥታ ኃይል አለመታየቱን ከነዋሪዎች አንደበት ሰምተናል። በመሆኑም በአካባቢው ሰላም ለማስፈን እየተንቀሳቀሰ ያለው የአማራ ልዩ ኃይል መሆኑን የዓይን እማኞች ነግረውናል። በአካባቢው ባለፉት 4 ዓመታት ያክል በሚያዝያ ወር መሰል ግጭት ሲካሄድ የቆየ ሲሆን ባለፈው ዓመት ግጭትም አጣዬ ከተማም በአመዛኙ ሙሉ በሙሉ በሚባል ደረጃ መውደሟን የክልሉ መንግስት ገልጾ ነበር። በወቅቱ እንዲህ ያለው እልቂት እንዲቆም በሰላማዊ ሰልፍ የጠየቁ የአማራ ክልል ነዋሪዎችም በጠቅላይ ሚኒስትሩ ስልጣንን በኃይል ለመንጠቅ የሚደረግ ጩኸት ነው የሚል ምላሽ እንዲሰጣቸው ተደርጎ ነበር። ትናንት የተከሰተውና ለ10 ሰዎች ሞት ምክንያት የሆነው ግጭት አስመልክቶም የፌዴራሉም ሆነም የአማራ ክልል መንግስት ወይንም በተቃዋሚነት ስም የተመዘገበውና ለአማራ ሕዝብ እታገላለሁ የሚለው አብን እስካሁን ያወጡት መግለጫ የለም። ካሳለፍነው ሳምንት መጨረሻ ጀምሮም ኢትዮጵያ ውስጥ የነበሩት የአሜሪካው ፕሬዝደንት ልዩ መልእክተኛ ወደ ሀገራቸው ተመለሱም። ምክትላቸው ገና አዲስ አበባ መቆየታቸውን ኢትዮ ፎረም አረጋግጧል። የፕሬዝደንት ጆ ባይደን ልዩ መልእክተኛ አምባሳደር ሳተርፊልድ የመጨረሻ የኢትዮጵያ ጉዟቸውን አድርገው ወደ ሀገራቸው ተመልሰዋል። አምባሳደሩ ወደ ሀገራቸው የተመለሱት ከትናንት በስቲያ ነው። ምክትላቸው ፔተን ኖፍ ግን ይህንን ዜና እስካጠናቀርንበት ጊዜ ድረስ አዲስ አበባ እንደሚገኙ የሰማን ሲሆን ምናልባትም ዛሬ አመሻሹን ወደ ሀገራቸው እንደሚመለሱም ተነግሮናል። በተሰናባቹ መልእክተኛና ተጠባባቂ ይሆናሉ ተብለው በሚጠበቁት ፓይተን ኖፍ መካከል አለመግባባት ሳይከሰት እንዳልቀረ የሚገልጹት ምንጮች የአምባሳደር ሳተርፊልድ ቀድሞ መሄድም ከዚሁ ጋር ሊያያዝ እንደሚችል ግምታቸውን አስቀምጧል። አምባሳደር ሳተርፊልድ ከኢትዮጵያው ጠቅላይ ሚኒስትር ጋር ያልተወያዩ ሲሆን ከውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ ከረድኤት ድርጅት ኃላፊዎችና ዲፕሎማቶች ጋር መነጋገራቸው ግን ታውቋል። ከተሾሙ ገና 3 ወር የሆናቸው አምባሳደር ሳተርፊልድ ከመጪው ክረምት በፊት ከኃላፊነት ሊነሱ እንደሚችሉ መዘገባችንም አይዘነጋም። በኢትዮጵያውያንና በግብፃውያን መካከል ግጭት ተከሰተም። እስራኤል በሚገኘው የደር ሱልጣን ገዳም የጎልጎታ መግቢያ በር ላይ በኢትዮጵያና ግብፃውያን መካከል ግጭት መከሰቱን ዶይቼ ቬለ ዘግቧል። በሁለቱ ወገኖች መካከል አለመግባባት በየጊዜው የሚከሰት ሲሆን የትናንት ሌሊቱን ግጭት ያስነሳው ግብፃውያኑ ኢትዮጵያውያኑ በሚጠቀሙበት የደር ሱልጣን ገዳም የጎልጎታ መግቢያ በር ላይ ሰንደቅ ዓላማቸውን በቀለም ከሳሉ በኋላ ነው። ሬዲዮ ጣቢያው ኢትዮጵያውያኑ በየዓመቱ በዓል ሲያከብሩም የኢትዮጵያ ሰንደቅ ዓላማን መስቀል የተለመደ መሆኑን አስታውሶም ዘንድሮ ግን ግብፃውያኑ ይህንን እንዳያደርጉ አስጠንቅቀዋቸዋል ሲል ኢትዮጵያውያንን ጠቅሶ ዘግቧል። በቦታው የደረሰው የእስራኤል ፖሊስ እናንተም ሰንደቅ ዓላማችሁን አውርዱም፣ ግብፃውያንም የሳላችሁትን ሰንደቅ ዓላማችሁን እንድታነሱ እናደርጋለን በማለት ለማረጋጋት ጥረት እንዳደረገ ተሰምቷል። በሰው ላይ የደረሰው ጉዳት ባይኖርም የተሳለውን የግብፅ ሰንደቅ ዓላማ ለማጥፋት ሞክሯል የተባለም አንድ ኢትዮጵያዊ ግን መታወቂያው በፖሊስ መነጠቁን ኢትዮጵያውያኑ ተናግረዋል። በኢየሩሳሌም ገዳም የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነም እንባቆም ነገሩ ብሎ ዶይቼ ቬለ እንደዘገበው የሚደረገው የሰላም ማደፍረስ የተለመደ ነው ሲሉ ችግር የሚያስነሳ ምክንያት እንዳልነበር ተናግሯል። አቡነ ዕንባቆም ሰንደቅ ዓላማ አውርዱ አታውርዱ የሚል ውዝግብ አምናም ተከስቶ ነበር ነው ያሉት። ትልቁ በር ላይ ግብጾች ሰንደቅ ዓላማቸውን መሳላቸው አግባብ አልነበረም የሚሉት ሊቀ ጳጳሱም ግብፃውያን እኛ እዚህ ቦታ ላይ እንድንታይ አይፈልጉም፣ አሁንም ቦታው የኛ ነው ይላሉ። ይህ ግን ትክክል አይደለም ብሏል። የተፈጠረው ግጭት መፍትሄ እንዲያገኝና ከላይ ያሉ የመንግስት ባለስልጣናት ምላሽ እንዲሰጡም ኢትዮጵያውያን ይጠይቃሉ። በተባበሩት መንግስታት የጸጥታው ምክር ቤት ድምፅን በድምጽ የመሻር ስልጣን ያላቸው ሀገራት ሊገደብ ነው። ድርጅቱ በጉዳዩ ላይ ለመምከር ሊቀመጥ መሆኑ የተሰማ ሲሆን ስልጣናችን ይገደብ ብላ ሀሳቡን ያቀረበችው ደግሞም ድምፅን በድምጽ የመሻር መብት ካላቸው አምስት ሀገራት አንዷ የሆነችው አሜሪካ መሆኑ አነጋጋሪ ሆኗል። ምክክሩ የሚካሄደው የተባበሩት መንግስታት ድርጅት አባል ሀገራት በተገኙበት መሆኑም ታውቋል። የተባበሩት መንግስታት እንዳለው በጸጥታው ምክር ቤት አባል የሆኑና ድምፅን በድምጽ የመሻር መብት ያላቸው ሀገራት ስልጣንን መገደብ በሚቻልበት ዙሪያ ሊመክር መሆኑን አሳውቋል። አሜሪካ፣ ቻይና፣ ሩሲያ፣ እንግሊዝ፣ ፈረንሳይ ይህ መብት ያላቸው ሲሆኑም አምስቱ አባል ሀገራት በማንኛውም ጉዳይ ላይ ውሳኔዎችን የመሻር መብት አላቸው። የድርጅቱ ጠቅላላ ጉባኤም የእነዚህን ሀገራት ድምፅን በድምፅ የመሻር ስልጣንን በተወሰነ ደረጃ መገደብ በሚቻልባቸው ጉዳዮች ላይ ዛሬ እንደሚመክር ይጠበቃል። ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት መካከል አንዷ የሆነችው ሩሲያ በዩክሬን እያካሄደች ያለው ጦርነት ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ መጠራት ምክንያት ሆኗልም ተብሏል። የዓለምን ጸጥታ ለመጠበቅ እንደ ተቋቋመ የሚነገረው የጸጥታው ምክር ቤትም የሩሲያና የዩክሬንን ጦርነት ሊያስቆም ባለመቻሉም ድምፅን በድምፅ የመሻር መብት ያላት ሩሲያ ስልጣንን ለመገደብ እንደሚወያይ ይጠበቃል ነው የተባለው። የዛሬው ድርጅቱ ጠቅላላ ጉባኤ አሜሪካን ጨምሮ በ50 ሀገራት ድጋፍ የተጠራ ሲሆን ድምፅን በድምፅ የመሻር መብት ያላቸው ሀገራቱ ቀሪ ሀገራትን ድጋፍ እንዳልተቸሩም የተባበሩት መንግስታት ድርጅት ሪፖርት ያሳያል። ከሁለተኛው የዓለም ጦርነት በኋላ የተመሰረተው የጸጥታው ምክር ቤትም አምስት ቋሚናም በየ2 ዓመቱ የሚቀያየሩ 10 ቋሚ ያልሆኑ ሀገራትን ይዟል። የሩሲያ የዩክሬኑ ጦርነት ዶንባስ ተብሎ በሚጠራው የዩክሬን ክልል ውስጥ እንደገና መጀመሩ ተሰማም። በምስራቃዊ ዩክሬን ዶንባስ ክልል ውስጥ የተጀመረው ግጭት ከትናንት ሌሊት አንስቶ እየተካሄደ ነው።
የሞስኮ መንግስት 1000 ኢላማዎች ላይ ያነጣጠረ ዘመቻ ነው ያለው ይኸው ጦርነት ብዙ ዝግጅት የተደረገበት ሲጠበቅ የቆየናም በደም አፋሳሽነቱም ዓለም አቀፋዊ ስጋትን የፈጠረ እንደሆነም ታውቋል። በዚህ ጦርነትም በርካታ የዩክሬን ከተሞች በሩሲያ ሚሳኤል መደብደባቸው የተሰማ ሲሆን በሩሲያ የሚደገፉ የዶንባስ ተገንጣይ ታጣቂዎችም ከፑቲን ጦር ጎን ሆነው እየተዋጉ ነው። እንዲያም ሆኖ የሩሲያ ጦር ከዩክሬን ሰራዊት ጠንካራ መከላከልና መልሶ ማጥቃት እንደገጠመው ተንታኞች እየገለጹ ነው። ይህንን ጦርነት የዩክሬኑ ፕሬዝደንት የሚጠበቀው ጦርነት በዶንባስ እየተካሄደ ነው ሲሉም በሀገራቸው ቴሌቪዥን ተናግረዋል። የፖላንድ መንግስት ዩክሬናውያን የአውሮፓን ጦርነት ገጥመው እየተፋለሙ በመሆናቸው ልናግዛቸው ይገባል ብለዋል። የሀገሪቱ ጠቅላይ ሚኒስትር ደግሞ ጎረቤት ዩክሬንን ዝም ብሎ ለብቻዋ መተው ተገቢ ባለመሆኑም የውጊያ መንፈሳቸውን እንዲጎለብት ማገዝ ይገባናል ሲሉ ተደምጠዋል። ሩሲያ የሁለት አውሮፓውያን ሀገራት ዲፕሎማቶችን አባረረች። የሞስኮ መንግስት ያባረራቸው የኔዘርላንድና የቤልጅየም ዲፕሎማቶች ነው። የፑቲን አገዛዝ 15 የኔዘርላንድስና ቁጥራቸው በውል ያልታወቁ የቤልጅየም ዲፕሎማቶችን ማባረሩን እወቁልኝ ብሏል። ዲፕሎማቶቹ በ2 ቀናት ጊዜ ውስጥም ሩሲያ ለቀው እንዲወጡ ትዕዛዝ መተላለፉ ተሰምቷል። ሩሲያ ኔዘርላንድስ እንደ ዓለም አቀፍ የኬሚካል ጦር መሳሪያ ክልከላ ድርጅት መቀመጫም መብቶቿን ያለአግባብ ተጠቅማለች ስትልም ትኮንናለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ጊዜም።